ሰላም የቻናል የቤተሰቦች፣ ዛሬ ደግሞ አንድ ለየት ባለ ስራ ቀርቤያለሁ። ይህም ደግሞ ምንድነው? አዲስ የ palm tree ወይም ደግሞ የ palm ዛፍ ስለሚባለው አትክልት እንዴት በቀላሉ ማብቀል እንደምንችል እና በተለይ የዚህ የ palm ዛፍ የሚባለው ለተለያዩ አገልግሎቶች የሚውሉ የዛፍ ዝርያ ሲሆን፣ የዘንባባ አይነት ሲሆን፣ በ palm በነገራችን ላይ ከ20 በላይ የ palm ዝርያ አላቸው። ከነዚህም ይሄ አንደኛው indoor መሆን የሚችል የ palm ዝርያ ሲሆን፣ ሌላው ደግሞ አገልግሎቱ እንግዲህ ለተለያዩ አገልግሎቶች ይውላል ብያችኋለሁ። ለዚህም አንደኛው ደግሞ ምንድነው እሱ ለዘይት አገልግሎት ይውላል። ከዚህም በፊት በእነዚህ palm ዘይት የሚባሉት የእነዚህ የ palm ዘይቶች እንደምታዩቸው ብዙ ጊዜ እንደሚታወቀው የማቅለጫ already ፀሐይ ላይ ምናምን ተቀምጠው ያ ዘይት ለምግብነት አገልግሎት ይውላል። የሚመረተውም ደግሞ በውጭ ሀገር ነው። ባደጉት ሀገራቶች ላይ እነዚህ የ palm ዝርያ ያላቸው ተክሎች ዋነኛ አገልግሎታቸው ለእነዚህ አገልግሎት ሲውል፣ ሌላኛው ደግሞ እንደ ውበት የምንጠቀምባቸው ናቸው ማለት ነው። ስለዚህ እነዚህ የ palm ዛፎች እንደዚህ beach ዳርቻዎች ላይ እንዲሁም ደግሞ የተለያዩ ሪዞርቶች ላይ በደንብ ካደጉ በኋላ ቁመታቸው ሲረዝም ቤት ውስጥም የሚሆኑ ናቸው። በተጨማሪ ደግሞ ውጪ ላይም እንደዚህ beach አሸዋ ቦታዎች ላይ ተተክለው ለውበት አገልግሎት የሚውሉ አትክልቶች ናቸው ማለት ነው። ታዲያ እነዚህ አትክልቶች በጣም እንክብካቤ ይፈልጋሉ። ብዙ አይነት እንክብካቤ ይፈልጋሉ። እነዛን እንክብካቤዎች እንዴት መንከባከብ እንደምንችል እና እንዲሁም ደግሞ እኛ በቤታችን ማብቀል ብንፈልግ እንዴት ማብቀል እንደምንችል ነው ዛሬ ላሳያችሁ የወደድኩት ማለት ነው። So ስለዚህ አበቃቀሉንና እንዲሁም ደግሞ seed ኡ ከመጀመሪያው ጀምሮ ምን ይመስላል፣ ዘሩስ ምን አይነት ነው፣ ዘሩን እንዴት እናበቅለዋለን፣ system ኦቹን ታዩታላችሁ ማለት ነው። በቀላሉ እዚህ ቪዲዮ ላይ ትማሩበታላችሁ። እንግዲህ እንደምታዩት ውሃውን በከፍተኛ ሁኔታ በቦይለር እያፈላሁት እገኛለሁ። በተጨማሪ ደግሞ ያው እቺ የምታዩት እንግዲህ እቺ ምንድነው ዋነኛ እዚህ ውስጥ ነው አጠቃላይ የ palm tree ውን ወይም ደግሞ የ palm seed ኡን እዚህ ውስጥ ነው የምናስቀምጠው ማለት ነው። ይህም በቅድሚያ ግን የምናጥበው ይሆናል። ምክንያቱም እኔ ከዚህ በፊት ሌላ አትክልት ስለሰራሁበት ማለት ነው። ባላችሁ ነገር እናንተም ብልቃጥም ይሁን ፕላስቲክ በነዛ ውስጥ መስራት ትችላላችሁ ማለት ነው። እኔ አሁን በእንደዚህ አይነት መንገድ እያፈላሁት እገኛለሁ ውሃውን ማለት ነው። እስከ 100 ሴንቲግሬድ already ምንድነው እሱ ከፈላ በኋላ ራሱ ስለሚያጠፋው ችግር የለውም። እናንተ ግን ያው በደንብ ከተተከተከ በኋላ ውሃውን ታወጡታላችሁ። ሰላም family ዎቼ፣ እንግዲህ ይሄ የማሳያችሁ palm የሚባል ዝርያ ያለው ነው፣ ዘሩ ነው። ከዚህም በፊት እንደሚታወቀው ስለ palm ዛፍ ወይም ደግሞ palm tree ስለሚባለው አንድ ቪዲዮ ሰርቼላችሁ ነበረ። እንግዲህ ዛሬ ደግሞ ምንድን ነው ይሄ palm የሚባለው ዘይት ወይም palm የሚባለው ዛፍ እንዴት መብቀል እንዳለበትና በምን መንገድ በቀላሉ ማብቀል እንችላለን የሚለውን ነው ላሳያችሁ የወደድኩት። እንግዲህ እንደሚታወቀው የ palm የሚባለው ዝርያ ለመብቀል እጅግ በጣም ብዙ ቀናት ይፈጅበታል። በ normal ኡ ከ3 ወር እስከ 6 ወር ይፈጃል ማለት ነው። ምክንያቱም seed ኡ እንደምታዩት እጅግ በጣም ጠንካራ ነው። ከኛ ሀገር ሀገር በቀሉ የዝግባ ከሚባለው ዛፍ ጋር የሚተካከል፣ እንዲሁም ደግሞ ሌላኛው ደግሞ አንደኛው የ palm ዝርያ ያለው ዘንባባ የምንለው በእኛ ሀገር የዘንባባ አይነት ያው እኛ ጋር በሁለት አይነት ሲሆን የሀገር ውስጥ ዘንባባ ሁለት አይነት ዘንባባ አለ። አንደኛው ይሄ የሚነጠፈው ለብዙ ጊዜ ለሰርግ ምናምን ለተለያዩ ጊዜዎች በር ላይ የሚደረገው ሲሆን፣ ሌላኛው ደግሞ የቀለበት የምንሰራበት አይነት ነው። እንግዲህ ይሄኛው ደግሞ ከዚህም በፊት በሰራሁላችሁ ቪዲዮ palm የሚባለው አትክልት እንግዲህ በውጭ ባደጉት ሀገራቶች ላይ ከፍተኛ የዘይት ምርት የሚመረተውና እንዲሁም ደግሞ ሀገራችን ላይ በ import ገብቶ በዘይት መንገድ የምንጠቀመው Already ከዚህ ዛፍ ነው ማለት ነው product የሚደረገው፣ በዚህ ዛፍ ላይ ነው ማለት ነው። So አሁን እንዴት ማብቀል አለብን የሚለውን ነገር ላሳያችሁ ነው የመጣሁት። እንግዲህ እንደምታዩት ይሄኛውን እቃ አዘጋጅተናል። እችኛዋ ለብቻዋ ተዘጋጅታለች። በተጨማሪ ደግሞ እዚህ ጋር የእንቁላል ፍቅፋቂ አለ። Because እሱኛውም አስፈላጊ ስለሆነ ማለት ነው። በዚህ በኩል ደግሞ ያዘጋጀነው boiler አለ። እዚህ በከፍተኛ ሁኔታ ውሃ የፈላ ውሃ ነው። So primary የመጀመሪያ እንደምታዩት እንግዲህ ከፍተኛ ትነት ያለው ነው ይሄ። So ምን እናደርጋለን እኛ? ቀጥታ እዚህኛው ላይ እንቀዳለን ማለት ነው። So ይህን ከቀዳም በኋላ ምንድነው የምናደርገው? ይህን እዚህ ውስጥ እንጨምረዋለን ማለት ነው። ይህንን በዚህ መንገድ ከሰራን በኋላ እኔ ለጊዜው ለማሳያ ነው፣ because ከዚህም በፊት ተጠቅሜበት የሰራልኝ ነገር ነው። እንግዲህ እንደምታዩት በእንደዚህ አይነት መንገድ አይታችሁታል። ይሄ ምንድነው? አሁን እያጠብኩት ነው። Because ከላዩ ላይ ከፍተኛ መታጠብ ስላለበት ያው እንደምታዩት በእንደዚህ አይነት መንገድ ተፍለቅልቆ ይኸውላችሁ አይታችሁታል። ይሄ አየር ላይ ነው የሚሆነው። So በዚህኛው ደግሞ በዚህ እንደዚህ ከሰራን በኋላ አሁን ወደ የትኛው እንመጣለን? እዚችኛዋ ላይ ደግሞ ውሃ እንጨምራለን ማለት ነው። ይህ እንግዲህ ይህን የምታዩት እንግዲህ ውሃ በዚህ መንገድ ቆሟል። የከፍተኛ ትነት አለው። ምንም አይነት እንትን የለውም፣ ንጹህ ነው። So ይህን በዚህ መንገድ ካስተካከልን በኋላ ምንድን ነው የምናደርገው? እዚህ ጋር እንቁላል አለ፣ የእንቁላል ፍቅፋቂ፣ ይህንን እዚህ ውስጥ እንጨምራለን ማለት ነው። በዚህ መንገድ እንጨምራለን ማለት ነው። እዚህ ያደረግን እንጨምራለን። ይሄ already እዚህ ጋር ተስተካክሏል ማለት ነው። ከዛን ይሄኛውን already አሁን ይኸው እንደምታዩት በደንብ ረግፏል፣ ይታሻል። Because ምንድነው የምናሸው? ልክ በዚህ አይነት መንገድ እንትን ይላል። ከላዩ ላይ ቅርፊቱን primary እንዲነሳ ነው የምናደርገው። እንዲነሳ ይደረጋል። አያችሁት? እንደዚህ አይነት መንገድ ካነሳን በኋላ ቀጥታ እናረግፈዋለን። አልፎ አልፎ ያው ልክ እንደዚህ አይነት የበሰበሰም ይኖረዋል። ይሄ ያው እንደዚህ ይወጣል ማለት ነው። ምክንያቱም ራሱን ችሎ እንትን ማለት ስላለበት ማለት ነው፣ መብቀል ስላለበት ይወጣል ማለት ነው። ይሄ አሁን ይሄ ጠንካራ ነው፣ እንደምታዩት በጣም ጠንካራ ነው። So እናደርገዋለን እኛ እነዚህን እዚህኛውን ከቷለን ማለት ነው። ካደረግን በኋላ ይሄን በነገራችን ላይ እዚህኛው ላይ for 30 minute ነው እዚህ ጋር የምናስቀምጠው። አያችሁት? አሁን ይሄኛው ራሱ ምን ያህል አየር ላይ እንደተንሳፈፈ። የዚህ ቆሻሻው እንግዲህ በዚህ መንገድ ነው ማለት ነው። የሚጠፋው ይጠፋል ማለት ነው። አንዳንዱ already ውስጡ ስሩ ሲበሰብስ ይኸው እንደዚህ የሚበሰብስ አለ። ይህም ከላሱ ማስወገድ ነው። Already እኛ የምንፈልገው ይሄ ጠንካራ ጠንካራ ነው። Check ይደረጋል። ይሄ ጠንካራ ነው።
ያው ይህን ይመስላል ማለት ነው። እንግዲህ ይሄ በዚህ አይነት መንገድ አይታችሁታል። ብርጭቆን ስታዩት ራሱ ግማሹ ዝቅ ግማሹ ከፍ ብሏል ማለት ነው። አየር ላይ ልክ በእንደዚህ አይነት መንገድ አየር ላይ ተንሳፏል ማለት ነው። እንግዲህ 30 ደቂቃዋን ጨርሰን አሁን ምን አድርገናል? እንግዲህ መርጠናል። Already የሚበቅል የማይበቅል ተብሎ ከዚህ ውስጥ ደግሞ ይመረጣል። እንደምታዩት እዚህ ውስጥ ያለው የማይበቅል ወይም ደግሞ expire ያደረገ ወይም ደግሞ በቀላሉ ውስጣቸው የተበላሸ ነው ማለት ነው። So በእንደዚህ አይነት መንገድ ተመርጦ ምን ሆኗል? እንደዚህ ሲበሰብስ፣ ምክንያቱም ውሃውን መቻል አለበት። ካልቻለ የሙቀቱን እንትን pressure ኡን እንትን ማለት ካልቻለ already ምን እየሆነ ይመጣል ማለት ነው? እየተበላሸ ልክ በእንደዚህ አይነት መንገድ ይፈረካከሳል ማለት ነው። አይታችሁታል።
እንግዲህ ቤተሰብ፣ ይህ አትክልት palm የሚባለው አትክልት ይህንን ይመስላል። እንደምታዩት በእንደዚህ አይነት መንገድ በቅሏል ማለት ነው። እኔ በዚህ አይነት መንገድ ይህንን የ palm ዛፍ በዚህ መንገድ አብቅየዋለሁ ማለት ነው። So እናንተም በእንደዚህ አይነት መንገድ እነዚህን አትክልቶች አብቅላችሁ በቀላሉ ቤታችሁ ላይ ለውበት አገልግሎት መጠቀም ትችላላችሁ። የዚህ ዛፍ ሌላው ደግሞ ምንድነው ባህሪው መሰላችሁ? ይህ palm የሚባለው የዛፉ አገልግሎቱ ምንድነው? ዋነኛው ለጥላም አገልግሎት ይውላል። በተጨማሪ ደግሞ መጀመሪያ ላይ በገለጽኩላችሁ መንገድ እነዚህ ዘይት የሚመረቱበት በዚህ ዛፍ ነው ማለት ነው። ምንድነው ባህሪውም? ይሄ ከስረኛው ቂጡ በጣም ያብጥና ከዛም በኋላ እቺ ከላይ የምታዩት ይሄ እንደምታዩት evergreen ነው፣ በጣም አረንጓዴ ነው። So የዚህ አረንጓዴው እንደተጠበቀ ሆኖ የስሩን ነው እንግዲህ የሚጠቀሙበት እነሱ በብዛት፣ ከውስጥ ያለውን የፍቅፋቂውን ነው ወደ manufacture ገብቶ ለዘይት አገልግሎት የሚውለው ማለት ነው። በእኛ ሀገር ላይ እንግዲህ አብዛኛው እነዚህ የ palm ዛፎች የምንጠቀምባቸው ለውበት ነው። ለተለያዩት በጣም ትልልቅ ቤቶች፣ luxury የሆኑ ቤቶች፣ ትልልቅ ሆቴሎች እንዲሁም ደግሞ መኖሪያ ቤቶችም ጨምሮ እነዚህን አትክልቶች ለውበት ይጠቀሙባቸዋል። በጣም የሚያምሩ ናቸው እንደምታዩቸው። አሁን ገና ይሄኛው አሁን በቅርብ በዘሩ ተዘርቶ በቅሎ በእንደዚህ አይነት መንገድ እንደምታዩት በቅሏል ማለት ነው። ከጀርባው ደግሞ እንዳሳያችሁ ደግሞ ይኸውላችሁ ይሄ already አሁን ስሮቹ ወጥተዋል ማለት ነው። በዚህ ስር ምን እየሆኑ ነው? ስራቸው እየወጣ ነው ማለት ነው። So በእንደዚህ አይነት መንገድ አብቅለነዋል። አሁን ቀጥሎ የምንሰራው ነገር ደግሞ ምንድን ነው? የኛውን የበቀለውን አትክልት እንዴት ነው transplant የምናረገው? እንዴት ነው የምናባዛው? በምንድን ነው የምናባዛው የሚለውን ነገር ደግሞ በ last እስከ መጨረሻው ቪዲዮውን ተከታተሉት። ሀሳቤን ከወደዳችሁት like፣ comment እና subscribe ማድረግ እንዳይረሳ YouTube ቻናሌን። ምክንያቱም እንደነዚህ አይነት ቻናሎች እጅግ በጣም አስተማሪ ናቸው ለብዙ ነገሮች። ያው ይሄኛውን channel create ሳረግ ምንድን ነው ዋነኛ purpose ብዬ create ያረኩት ነገር ሰዎች ስለ አትክልት ያላቸው መረጃ ጥሩ እንዲሆን ከፍተኛ በተለያዩ ነገሮች social media በተለይ ብዙ ነገሮችን ራሳችንን እንድንቀይርባቸው ከሚያደርጉ ነገሮች አንዱ social media ነው። በ social media ውስጥ የተለያዩ ስራዎች ይለቀቃሉ። ሰዎች ያላቸውን ስራ ወይም ደግሞ ያላቸውን ሙያ በይበልጥ የማሳደግ አቅማቸውን ይጨምርላቸዋል ማለት ነው። ምክንያቱም የሰው ልጅ ሙሉ ለሙሉ እውቀትን የሚያገኘው በብዙ መንገዶች ያገኛል። እንግዲህ አንደኛው የእውቀት ማግኛ መንገድ ደግሞ እነዚህ social media ዎች ናቸው ማለት ነው። So ስለዚህ እኛ ይህንን ስንሰራ፣ ይህን ቪዲዮ ለሰዎች ስናስተላልፍ እኛ የተጠቀምነውን ማለት ከኛ ያለንን እውቀት ለሌላ ሰው share ማድረግ ነው። Because share ስናደርግ እነዛ ሰዎች ደግሞ ይሄንኑ ስራ አሻሽለው ሊያቀርቡት ይችላሉ። Because እኔ አሁን ይሄንን ከተለያዩ ሚዲያዎች ላይ በማየትና ከራሴ ደግሞ የተወሰነ ነገር በመጨመር ከዛን እኔ ደግሞ ምን አደርጋለሁ፣ ለሌሎች ሰዎች ተደራሽ እንዲሆን አደርጋለሁ ማለት ነው። ያኔ ምን ሆነ ማለት ነው? የእውቀት ሽግግር ይሆናል ማለት ነው። Because የእውቀት ሽግግር ካለ ደግሞ ውጤት ይኖረዋል። ውጤት ካለው ደግሞ ሰዎች የራሳቸውን ነገር በቀላሉ መፍጠር ይችላሉ። የራሳቸውን ቢዝነስ መፍጠር ይችላሉ ማለት ነው። በእንደዚህ አይነት መንገድ መስራት ይቻላል። So ቻናሉ
በቀላሉ ሰዎች ሊሰሩ ይችላሉ ማለት ነው። እንዲሁም ደግሞ በራሳቸው የገቢ ምንጭ ማድረግ ይችላሉ ማለት ነው። እንግዲህ ቤተሰብ ይህን የምታዩት አትክልት እንግዲህ በዚህ አይነት መንገድ ካበቀልነው በኋላ transplant የምናደርገው እያንዳንዷ ዛፏ አለች። እንግዲህ ይችኛዋ ዛፍ እንግዲህ ምንድነው የምናደርገው? እያንዳንዱን የመንቀል ስራ እንሰራለን። ስንነቅል ግን በጣም ጥንቃቄ ልናደርግ ይገባል። Because ሙሉ ለሙሉ ስሩ ከላዩ ላይ ከተነቀለ መልሶ አይበቅልም ማለት ነው። ስለዚህ ምን እናደርጋለን? እንደዚህ በደንብ ካደገ seed ኡ ማነው ዘሩ የዚህ እላዩ ላይ ያለው ስር በደንብ ካደገ ምን ይሆናል? እንደፈለገ ስሩ እንዳይንቀሳቀስ ስለሚያደርገው ከ pot ኡ አቅም በላይ ስለሚሆን ግዴታ መገረዝ አለበት ማለት ነው። እንግዲህ መቀስ አለ፣ በመቀስ ገርዘዋለን ማለት ነው። ከገረዝም በኋላ ደግሞ ለላስቲኩ ደግሞ አፈር already የተዘጋጀ አፈር ነው፣ የተጠቀጠቀ pot ነው። ይህ pot የሚዘጋጀው ደግሞ ከፕላስቲክ ነው የሚዘጋጀው ማለት ነው። ምክንያቱም አሁን እኛ ለእያንዳንዱ ትልልቁን እንግዛ ብንል በዋጋም አንፃር በጣም expensive ነው፣ ውድ ነው በጣም። So ይህ ነገር ደግሞ ዋጋ ውድ ከሆነ ደግሞ በቀላሉ ለመግዛት ስለምንቸገር እኛ ምንድን ነው የምናደርገው? ፕላስቲኮች አሉ። እነዚህም ፕላስቲኮች እንገዛለን ማለት ነው። ከዛም በኋላ በሰራተኛ በ ratio የአፈሩ መጠን እንዲሁም ደግሞ የፍጉ መጠን ተመጥኖ በ ratio አፈሩና ፍጉ አንድ ላይ በመደባለቅ ምን ይሆናል ማለት ነው? ወደ pot ኡ ይጠቀጠቃል ማለት ነው። So በእንደዚህ አይነት መንገድ ከጠቀጠቅነው በኋላ ደግሞ ምንድን ነው የምናደርገው? እንደዚህ የደረሱ አትክልቶችን ወይም ደግሞ እኛ ልናበቅላቸው የምናስባቸው አትክልቶችን በቀላሉ ወደዚህ ወደ እንትኑ ወደ pot ኡ ማባዛት እንችላለን ማለት ነው። So እኔ አሁን ምን እያደረኩ ነው? እያንዳንዱን ነገር ከላዩ ላይ ያሉትን አትክልቶች በመንቀል እያባዛኋቸው ነው ማለት ነው። ስለዚህ እናንተም ደግሞ እንደነዚህ አይነት አትክልቶችን በዚህ አይነት መንገድ ማባዛት ትችላላችሁ ባላችሁ ነገር ማለት ነው። የቀለም እቃ ሊኖራችሁ ይችላል። እንዲሁም ደግሞ እነዚህ ፕላስቲኮችንም ላስቲኮችንም በመግዛት ሊሆን ይችላል። እነዚህ በዚህ አይነት መንገድ ምን እናደርጋለን? እናባዛለን ማለት ነው። እንግዲህ እስከ መጨረሻው ቪዲዮውን ተከታተሉት። ሌሎች እስከ መጨረሻው ከእድገቱ ጀምሮ እስከ መጨረሻ ድረስ ያለው እስከ አበቃቀሉ ወይም ደግሞ ካደገ በኋላም ደግሞ ምን እንደሚመስል ታዩታላችሁ ማለት ነው። እንግዲህ አሁን እኔ ይችኛዋን በዚህ አይነት መንገድ transplant አርግቻለሁ። እንግዲህ በጣም ብዙ ናቸው በነገራችን ላይ፣ አሁን እንዲህ ሲታይ ትንሽ ይመስላል እንጂ በጣም ብዙ ናቸው። Almost አሁን ይሄ ራሱ እዚህ ላይ ያለው ከ150 በላይ ነው እንግዲህ ያለው፣ ከ150 በላይ ነው። ትንሽ ጊዜ ይወስዳል። እንግዲህ እነዚህን እያንዳንዱን እኔ አጠር አጠር አርግቼ እንትን ለማለት ነው እየሞከርኩ ያለሁት። ምክንያቱም እያንዳንዱን ነገር እናንተ ማየት የሚጠበቅባችሁን ነገሮች አይታችሁ እንድትሰሩበት ይረዳችኋል ማለት ነው። በተለይ ደግሞ ይህን ቻናል ለምትከታተሉ ሰዎች በጣም ይህን ቻናል እንድትረዱት የምፈልገው ነገር ሌሎችም ሰዎች እንደዚህ የተለያዩ ስራ አጥ ወጣቶች በኢትዮጵያ ውስጥ አሉ ይባላል እና አብዛኛው ትኩስ ኃይል ነው። ይህ ሰው ደግሞ ምንድነው አብዛኞቹ ቦታ ኖሯቸው ስራ የለም እንዲህ ነው እንዲህ ነው ብለው የሚያስቡ ሁሉ ነገር የተዘጋባቸው የሚመስላቸው አይነት ሰዎች አሉ። እነዚህ ሰዎች ዋነኛ ነገር ምንድነው? Mentally በእንደዚህ አይነት መንገድ ከታጠረ በጣም አስቸጋሪ ነው። ምክንያቱም ለመቀየርም ከባድ ነው። ነገር ግን ደግሞ መስራት ፍላጎት ያለው ሰው ደግሞ ትንሽዬ መንገድ አማራጮችን ማግኘት የሚችልበት መንገዶች ካሉ ደግሞ የማይሰራበት የማይለወጥበት ምክንያት አይኖርም። ስለዚህ እንደነዚህ አይነት ስራዎችን እናንተም በቤታችሁ በቀላሉ የተለያዩ አትክልቶችን በመግዛት ሊሆን ይችላል፣ ወይም ደግሞ ቤተሰቦቻችሁ የተለያዩ መስሪያ ቤቶችም እንትን የሚሉ ሰዎች ካሉ ከነዛ ሰዎች የተለያዩ seed ኦች የተለያዩ አሁን seed ዝም ብሎ ነው የሚበቅለው። በየቦታው የተለያዩ ዛፎች ይተከላሉ። እነዛ ዛፎች ከእድገታቸው መጨረሻ ላይ ምን ያመጣል? Seed ይኖራቸዋል።
ማለት ዘር ይኖራቸዋል። እነዛን ዘሮች እያመጣችሁ በቀላሉ እነዚህን ቻናሎች እየተከታተላችሁ በቤታችሁ እንዴት በቀላሉ አትክልትን ገዝታችሁ እንዴት ማባዛት እንዳለባችሁ የምትማሩበት ቻናል ነው ማለት ነው። በተጨማሪ ደግሞ ለእናንተ እንደ አንድ ተጨማሪ የገቢ ምንጭ የሚሆናችሁ ነው ማለት ነው። ስለዚህ በእንደዚህ አይነት መንገድ እናንተ ምንድን ነው ማድረግ ያለባችሁ? እንደነዚህ አይነት ነገሮችን እየተጠቀማችሁ ለራሳችሁ የገቢ ምንጭ ማምጣት አለባችሁ ማለት ነው። አለበለዚያ እንደዛ ካልሆነ ደግሞ ያው ትንሽ ያስቸግራል። ብዙ department ኦች፣ ብዙ የስራ ዘርፎች አሉ። እንግዲህ ይሄኛውም በጣም ደስ የሚል ነው። ከአትክልት ጋር መኖር ወይም ደግሞ ከአትክልት ጋር የአትክልት ስራ በጣም የሚያስደስት፣ በጣም የሚያዝናና፣ ያው ድካምም ቢኖረውም ምርቱን ውጤቱን ስታዩት ደግሞ በጣም ደስተኛ የምትሆኑበት ነው። Because በእኛ አካባቢ ላይ ከፍተኛውን የአትክልት ምርት ደብረ ዘይት ወይም ቢሾፍቱ ታቀርባለች ለአጠቃላይ ማለት ነው። ምክንያቱም እኛ ጋር በብዛት የአትክልት ምርቶች በሰፊው ያለው ቢሾፍቱ ላይ ነው። ብዙ በተለይ የሚበሉ ፍራፍሬዎች እንዲሁም ደግሞ እነዚህ የውበት አትክልቶች በሰፊው እኛ ሀገር ላይ ወይም ደግሞ እኛ ክልል ላይ በሰፊው ይመረታል። ምክንያቱም ለአትክልቶች ተስማሚ የሆነ ከባቢ አየር አላት፣ ተስማሚ የሆነ አየር ያላት ከተማ ነች። So በዛ በዛ ሁኔታዎች በቀላሉ ወጣቶች እየተለወጡበት፣ እየተቀየሩበት የሚገኙበት ስራ ነው። So እናንተም በእንደዚህ አይነት መንገድ የተለያዩ ስራዎችን እየሰራችሁ መጠቀም ትችላላችሁ ማለት ነው። እንግዲህ በዚሁ የተለያዩ ስራዎችንም ከነዚህ በተጨማሪ እንግዲህ ዛሬ ስለ ፓልም አምጥቻለሁ። Next ደግሞ በሌላ ቪዲዮ ደግሞ ሌሎች ስራዎችን ይዤላችሁ ቀርባለሁ ማለት ነው። እስከ መጨረሻው ይህን ቪዲዮ ተከታተሉት። ከጅማሬው እስከ ፍጻሜው ያለውን ሁኔታ ታዩታላችሁ። ሲያድግ ምን እንደሚመስል ጭምር ነው የምታዩት ማለት ነው። እንግዲህ በደንብ እዩት። ሀሳቤን ከወደዳችሁት ደግሞ like እና comment እንዲሁም ደግሞ subscribe ማድረግ እንዳይረሳ ቻናሌን።
ጋር ደግሞ እንግዲህ እንደምታዩት እዚህ አንዳንድ ጊዜ ምን ይሆናል፣ አፈሩ እኛ already አዘጋጅተነው የዚህ pot ኡን ካዘጋጀነው በኋላ የመድረቅ አይነት variety ይኖረዋል። So ይህ አትክልት ወይም ደግሞ የ pot ኡ እንዲርስ ምን እናደርጋለን? ውሃ እናዘጋጅና በውሃ የምናረሰው ይሆናል ማለት ነው። ከዛስ በቀላሉ ምን እየሆነልን ይመጣል ማለት ነው። አትክልቱን በፈለግነው size እንድንተክል ይረዳናል ማለት ነው። በእንደዚህ አይነት መንገድ ከተጠቀምነው በቀላሉ ለፍጥነትም ያመቸናል ማለት ነው። ስለዚህ በእንደዚህ አይነት መንገድም እንደዚህ pot ኦች፣ የደረቁ pot ኦች ካሏችሁ በእንደዚህ አይነት መንገድ ውሃ እያራሳችሁ መጠቀም ትችላላችሁ። አትክልቶቹም ደግሞ ወዲያውኑ ውሃ የማግኘት እንትናቸው ከፍተኛ ስለሚሆን የመደንገጥ ስሜት አይኖራቸውም ማለት ነው። በቀጥታ የሚፈልጉትን ነገር ከአፈሩ ማግኘት ይችላሉ ማለት ነው፣ ምንም ነገር ሳይጎልባቸው።
እንግዲህ ቤተሰብ transplant አድርገን ጨርሰናል። ስለዚህ አሁን ደግሞ የእድገቱን መጠን ከምን ያህል እስከ ምን ያህል ይሄዳል የሚለውን ነገር ነው የምናየው። ምክንያቱም አድጎ ምን እንደሚመስልም እንድታዩት ስለምፈልግ እንግዲህ በእንደዚህ አይነት መንገድ transplant ኡን ከጨረስን በኋላ ካደገ በኋላስ ምን ይመስላል የሚለውን ነገር ደግሞ ላሳያችሁ። ምክንያቱም ቀደም ብለው የተተከሉ አትክልቶች ስላሉ እነዛ አትክልቶች ይዘታቸው ምን ላይ እንደሆነ ነው የማሳያችሁ። እንግዲህ እነዚህ አሁን በሌላ እቃ ተቀይሮላቸው በእንደዚህ አይነት መንገድ አድገዋል ማለት ነው። እንደምታዩት አሁን ከፍታ ላይ እያደጉ ይገኛሉ ማለት ነው። እያደጉ ሲመጡ ደግሞ ልክ የዚህ አይነት ምስል ይዘው ይመጣሉ ማለት ነው። እንደምታዩቸው በጣም ያማምራሉ። ከለራቸው ራሱ በጣም ይለያል። ስለዚህ እነዚህ አትክልቶች እንግዲህ እንክብካቤ ይፈልጋሉ። አንዳንድ ጊዜ ሰዎች ውሃ በከፍተኛ ሁኔታ ያበዙበታል። ውሃ በነገራችን ላይ እያንዳንዱ አትክልት ተመጥኖ ካልተሰጠው በቀላሉ የመበላሸት ወይም ደግሞ root ኡ የመድረቅ አይነት ባህሪ ይኖረዋል ማለት ነው። እንግዲህ ይህ የምታዩት ከመጀመሪያ ጀምሮ ያሳየኋችሁ የ palm ዝርያ፣ የዛፍ ዝርያ ይህንን ይመስላል። እንግዲህ እንደምታዩት በጣም የሚያምር colorful የሆነ ዛፍ ነው ማለት ነው። ምንም አይነት እሾክ የለውም፣ የሚዋጋ ነገር የለውም። ነፃ የሆነ አትክልት ነው ማለት ነው። እንደምታዩት በጣም ያማረ ያጌጠ አትክልት ነው ማለት ነው። ይህ አትክልት እንግዲህ በቀላሉ በቤት ውስጥ መተከል ይችላል። በእቃ ተደርጎ hotspot ኦች አሉ። በነዛ hotspot ኦች ውስጥ ተደርገው በቀላሉ ቤታችሁ ውስጥ እንደ ውበት መጠቀም እንችላለን ማለት ነው። በደንብ ካደገ በኋላ ደግሞ በጣም ትልቅ ይሆናል። አንዳንዴ over ሲያድግ ደግሞ ምንድን ነው የሚደረገው ማለት ነው? ከቤት ውስጥ አውጥተን በረንዳ ላይ ዳርቻ ወይም ደግሞ የመግቢያችን አካባቢ ላይ ወይም ደግሞ የ garden space ካለን፣ የ greenery ቦታ ካለን በዛ greenery ቦታ ላይ በቀላሉ ምን ማድረግ እንችላለን ማለት ነው? መትከል እንችላለን ማለት ነው። So እሱ ላይም ልክ እንደዛው በ greenery ው እንደዚህ ስንተክለው ደግሞ ምን ይሆናል ማለት ነው? ተጨማሪ ከነበረው ውበት ለየት ያለ image ን ይፈጥርልናል ማለት ነው። So እንደዚህ እያደረጋችሁ እናንተም በቀላሉ ግቢያችሁን በእንደዚህ አይነት መንገድ አስውቡ። ግቢ ሲያምር ሀገር ያምራል። ሀገር ሲያምር ደግሞ እንግዲህ የተሻለ እሳቤን መፍጠር ይቻላል ማለት ነው። የተሻለ አመለካከት፣ የተሻለ አስተሳሰብ እንዲኖረን ያደርጋል። አትክልቶች